ፕሬዝዳንት ኢሳያስ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ፕሬዝዳንት ኢሳያስ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምትሰማው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናግረዋል። ፕሬዝዳንቱ ይህንን የተናገሩት ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ላይ ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ ነበረ። ቢሆንም ሰፊ ሰዓት ሰጥቶ ስለ ጎረቤት ሀገር ሱዳን እንዲሁም ስለ ተባበሩት አረብ ኤሚሬትስና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከመስማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስቧል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሶ አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለው፣ የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበር። ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጧል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ፣ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነትን ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችውን ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ ጋር በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይሄ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንንም ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሶታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግሮ ነበር። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግሮ ነበር። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ግንባር ቀደም ናት ብለዋል። ይህ አጀንዳም የኤሚሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆኖ ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይቻልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋት ፈጥሯል።
አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነው። ክቡራትና ክቡራን፣ እንግዲህ አጠቃላይ በቀጠናው ባለው ዙሪያ ሁለተኛ ቃለ መጠይቅ ያደረጉትም ነው። ይህ ቃለ መጠይቅ ከባለፈው የቀጠለም አይመስልም። ምክንያቱም አንዳንዴ መሪዎች ወይም የተለያዩ ባለስልጣናት በአንዴ ቃለ መጠይቅ ከተደረገው በኋላ ክፍል አንድ እና ክፍል ሁለት ተብሎ ነው ተከፍሎ በብዛት የሚለቀቀው። ግን ይሄኛው አዲሱ ቃለ መጠይቅ ይመስላል። ምክንያቱም ቅዳሜ ዕለት የነበራቸው አቋምና ትላንትና ደግሞ የተላለፈው አቋም በጣም እንደሚለያይ፣ በዛ ላይ ደግሞ ቀጥታ ስርጭትም ነው። ቀጥታ ስርጭት በሁለት በኩል ነው። ከዚህ በፊት የተቀዳውንም በቀጥታ ስርጭትም ማስተላለፍ ይቻላል። ያለዚያ ደግሞ ቀጥታ ስርጭት እንደዚሁ ቀጥታ ማድረግም ይቻላል። ካልሆነ ደግሞ በፕሪሚየርም ማድረግ ይቻላል ማለትም ነው። እንግዲህ ቀጥታ ስርጭት ላይ የተናገሩት ይሄኛው ቀጥታ ስርጭት እንደሆነ ጭምርም ነው። በኤርትራ ቲቪ ቀጥታ ቀርቦ የተናገሩት ንግግራቸው ላይ ባለፈው ከአሜሪካ ጋር ያላቸውን ግንኙነት እናድሳለን ማለታቸው የሚታወስ ሆኖ ሳለ አሁን ግን ደግሞ አሜሪካን እንደወነጀሏት እንደከሰሷት ጭምርም ነው። ዩናይትድ አረብ ኤምሬትስ ከኢትዮጵያ ጋር ምንድነው ያላት ግንኙነት የሚሉት ነገር ዋነኛ ነጥብና ሊደመጥ የሚገባ ጉዳይ ነው። ሳውዲ አረቢያና ዩናይትድ አረብ ኤምሬትስ አንድ ይመስላሉ፣ ግን በፖለቲካ ከፍተኛ ልዩነት በመሃላቸው እንዳለ ጭምርም ነው። ከዚህ በፊት እንግዲህ ኤርትራን በማስመልከት ምናልባት ኤርትራ ጎን ይቆማሉ የተባሉት ሳውዲ አረቢያና ግብጽ ናቸው በዋናነት በርካቶችም ግምታቸውን እያስቀመጡ ያሉት። ምክንያቱም ኢትዮጵያ የኤደን ባህረ ሰላጤን ከተቆጣጠረች የበላይነት፣ የጦር የበላይነት ስለምትይዝ ምንም ጥርጥር የለውም። ከዛም የተነሳ ሳውዲ አረቢያ በከፍተኛ ስጋት ኤርትራ ጎን ትቆማለች የሚሉት ሀሳቦችና አጀንዳዎችም ሲወረወሩ ነበረ። ዩናይትድ አረብ ኤምሬትስ መሪ ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ምን ያህል ግንኙነት እንዳላቸው፣ ፍቅር እንዳላቸው የታወቀ ነው። ጦር መሳሪያ ግልጽ ነው። ከዚህ በፊትም በይፋ ነው ኢትዮጵያ ከዩናይትድ አረብ ኤምሬት ወደ ኢትዮጵያ ስታስገባ የነበረችው። ብዙ support እያደረገ ያለውም ዩናይትድ አረብ ኤምሬት መንግስት እንደሆነ ጭምርም ነው። በተለይ አዲሱ መሪ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን በጣም እንደሚወዳቸውና የልብ ወዳጃቸው እንደሆነ ጭምርም ነው። አጠቃላይ እንግዲህ ቀጠናዊ ትንታኔ ሲሰጡ ኢሳያስ አፈወርቂ ትናንትና ለየት ባለ መልኩ ነው መልእክታቸውንም ያስተላለፉት። አሁንም የሰላማዊ ጉዳይ ሚቻል እንዳልሆነም ነው በርካቶችም አሁን ሀሳባቸውን እያስቀመጡ ያሉት በዚህ ንግግራቸው ላይ። ምክንያቱም የኢትዮጵያ ሕዝብ ቁጥር በቅርቡ ይፋ እንደተደረገው ወደ 130 ሚሊዮን አልፏል። እንግዲህ ይህ ህዝብ እንግዲህ ምን በልቶ እንደሚያድር በጣም አስቸጋሪም ነው። ይህን በጣም የወደብ ጥያቄ ከዚህ በፊት በተለያዩ አቅጣጫዎች ተሞክሯል። አሁን ግን የኢትዮጵያ መንግስት አይኑን አሰብ ላይ አሳርፏል የሚባል መረጃዎችም ሲወጡም ነበረ። በይፋ መንግስት ይሄን ይሄን እፈልጋለሁ አላለም። እስካሁን ድረስ ግን በሉዓላዊነታችን ማንም ከመጣ ወደ ኋላ አንልም በማለትም ጠቅላይ ሚኒስትር አብይ አህመድ መናገራቸው የሚታወስ ነው። ምክንያቱም ሉዓላዊነት ሲባል የሀገር ዳር ድንበር መጣስ ብቻ ሳይሆን ሰጥቶ መቀበልን እምቢ የሚል ሰው ወይም አካል ካለ በሉዓላዊነታችን እየመጣ ስለሆነ ወደ ኋላ አንልም በማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው የሚታወስ ነው። ከዛ በኋላ ደግሞ አንዳንድ መረጃዎች የሚሰሙት ኤርትራ ወታደራዊ ዝግጅቶችን ስትዘጋጅ በቅርቡ ስታስመርቅ ኢሳያስ አፈወርቂ ደግሞ ንግግር ሲያደርጉም፣ አልፎም ደግሞም ደብረጽዮን ገብረ ሚካኤልም እንደዚሁ በህወሓት ወታደራዊ ዝግጅቶች ሲደረጉ ንግግር ሲያደርጉም ተስተውሏል። ይህ ነገር እንግዲህ አካሄዳቸው እንዴት ነው? ምንድነው ከጀርባ ያለው የሚለው በርካቶቹ ጥያቄዎቻቸውን ያነሱበትና ሊደመጡ የሚገቡ ዋነኛና ትኩረት የሳቡ ጉዳዮች እንደሆኑ ጭምርም የአደባባይ መረጃዎች ናቸው። የጠቅላይ ሚኒስትር ዶክተር አብይ አህመድ አካሄድስ እንዴት ነው በሚለው ዙሪያ አጠቃላይ እንግዲህ እስካሁን ድረስ ከፍተኛ ትችት በተደጋጋሚ በሚዲያ በመውጣት እየሰነዘሩ ያሉት ኢሳያስ አፈወርቂ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በፓርላማ ላይ ያነሱት አጠቃላይ የሀገር ውስጥ ጉዳይን በማስመልከት በተለይ የትግራይ ተወላጆች ዳግም ወደ ጦርነት ወደ እልቂት እንዳይገቡ ሽምግልና መላኩም የሚታወስም ነው። በትግራይ ደግሞ የሃይማኖት አባቶች ወደ መዲናችን አዲስ አበባ ወደ 4 ኪሎ ማቅናታቸውም የሚታወስም ነው። እስካሁን ድረስ እንግዲህ የሃይማኖት አባቶች የደረሱበት ደረጃ በይፋ አልወጣም። እስካሁን ድረስ በመሀላቸው ያለውን ነገር ለመፍታት እየተሞከረ ነው። ደግሞም ህወሓት በኃይል የሚሄድበት ሁኔታም ነው ያለው። ትናንትና እንግዲህ ደቡባዊ ትግራይን በአቶ ጌታቸው ረዳ መዋቅር ውስጥ የነበሩት ጊዜያዊ መስተዳድር የሾማቸውን እንዳለ ማስወጣታቸውና ከስልጣን ማንሳታቸውም የወጡት መረጃዎች ያሳያሉ። ይህ እንግዲህ ልዩነቱንም ደግሞ እያሰፋና ሽምግልናው ደግሞ ከግብ እንዳልደረሰም ነው በርካቶቹም መላምታቸውን እያስቀመጡ ያሉት። ምክንያቱም እንደዚህ ደቡባዊ ትግራይ እንዴት በሰላማዊ መንገድ ይፈታል ተብሎ በርካቶች ሲጠብቁ የነበሩት እንዴት ደግሞ ዳግም እንደ አዲስ በማለትም ነው። አጠቃላይ ያን በማስመልከት ብዙ ጥያቄዎችና ሀሳቦች እየተነሱ እንደሆነ ጭምርም ነው የደረሱን መረጃዎች የሚያሳዩት። መሬት ላይ ያለው እውነታን በማስመልከት፣ በትግራይ ክልል ያለውን ጉዳይ በማስመልከት አጠቃላይ እንግዲህ እስካሁን ድረስም የወጡት መረጃዎችን በማስመልከት ትላንትና ኢሳያስ አፈወርቂ እንግዲህ በዋናነት ቃለ መጠይቅ ላይ ስለ ኢትዮጵያ ምንድነው ያሉት? ስለ ኢትዮጵያ የውስጥ ጉዳይ ላይ ታተኩር በማለትም ነው መልእክታቸውን ያስተላለፉት። ኢትዮጵያ ደግሞ አጠቃላይ እንግዲህ ያለው ነገር የባህር በር ጥያቄ በጣም አንገብጋቢ ጉዳይ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ማንሳታቸው የምታወስም ነው። ከዛ ንግግር በኋላ ነው የበለጠ በሁለቱ ሀገራት መካከል ያለው ውዝግብ እየጨመረ የወጣው። ምክንያቱም ደግሞ በዋናነትም ጠቅላይ ሚኒስትር አብይ አህመድ ሶማሊያ በኩል ሞክሮ ነበረ። ሶማሊያ ወታደሮችን ደግሞ ሲያሰለጥኑ የነበሩትም ኤርትራውያኖች እንደሆኑ ጭምርም በተለይ ኢሳያስ አፈወርቂ አማካኝነት እየሰለጠኑ እንደነበረ ጭምርም ነው። ሚኪታ ቦረንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያገኙ። ሰላም ቆዩልኝ።